ፋይሳ ነው ፋይሳ።
ፈረንሲስ።
ምንሽ ነው?
ባሌ ፈረንሲስ።
ምንሽ ነው?
ባሌ ነው።
ባለቤትሽ ነው።
አዎ።
አሁን ስለሽ ምንሽ እ?
አባት።
ቤትሽ ውስጥ ላይ ከባድ እርግማን አለ። አራት ቤተሰቦችሽን አይሻለሁ። ጠላት ግን በብዙ እየመታ እ?
ልክ ነው። ልክ ነው።
እስቲ በእኔ ቤት ላይ ሞት አይሆንም በይ እስቲ።
በእኔ ቤት ላይ ሞት አይሆንም።
ማዘር ልጸልሎት ልጸልሎት፣ እስቲ ሞት አይሆንም በይ።
ሞት አይሆንም።
ድገምና ሞት አይሆንም በይ።
ሞት አይሆንም።
ድገምና ሞት አይሆንም በይ።
ሞት አይሆንም። 20 ዓመት አልጋ ቁራኛ ይፈታል። 20 ዓመት አልጋ ቁራኛ ይፈታልኝ። ልጆቼ ስራ እንጀራ ይፈታልኝ። ታስሯል። ቤቴ በሙሉ ታስሯል።
ታስሮ ነው ያለው።
ታስሮ ነው ያለው።
20 ዓመት ሙሉ።
20 ዓመት ሙሉ።
እሺ ምልክቶች ነው የምናገረው። እስቲ በእኔ ቤት ላይ ሞት አይሆንም በይ።
በእኔ ቤት ሞት አይሆንም።
በእኔ ቤት ላይ በእኔ ቤት ላይ ሞት አይሆንም።
በእኔ ቤት ላይ ሞት አይሆንም። እየፈረሽ ያለው የሞት አዋጅ ከቤት ሲከለከል አያል።
አሜን። በኢየሱስ ስም አሜን።
እሺ ባለቤትሽ ምንድን ነው የሚሰራው?
ፌዴራል።
ያ ፌዴራል ጋር ምን ያገናኝሻል እማዬ?
ፌዴራል።
እኔ
ያ ፌዴራል።
የዘመዴ ነው።
ያ?
ልጁ ዘመዴ ነው።
ብሉ ኩጃ ዳቫሻ ፍረዲያና ያ ስላሽ
ባሌ ወንድም ልጅ ነው። አዎ። አዎ።
አባቴ ነው።
ያ እሺ ፋይሳ ነው ፋይሳ።
አባት።
ፈረንሲስ።
ምንሽ ነው?
ባሌ ፈረንሲስ።
ምንሽ ነው?
ባሌ ነው።
ባለቤትሽ ነው።
አዎ።
አሁን ስለሽ ምንሽ ያ ቤትሽ ውስጥ ላይ ከባድ እርግማን አለ።
አባት።
አራት ቤተሰቦችሽን አይሻለሁ። ጠላት ግን በብዙ እየመታ እ?
ልክ ነው። ልክ ነው።
መንፈስ ዓለም ላይ ብዙ ሰውን በር የዘጋ አውሬ ዛሬ ይመታል።
አሜን።
አንተ አሜን አላልክም? የብዙ ሰው በርን የዘጋ አውሬ ዛሬ ይመታል።
አሜን።
ሁለተኛ ድንገት በይስ አትሞትም በይስ።
በድንገት አትሞትም። አዎ፣ ከመኪና ዳነ።
ያ ከመኪና አደጋ።
ከመኪና ተረፈ። አዎ፣ በኢየሱስ።
ለአንድ ሰው መጸለይ እፈልጋለሁ። ለተዘጋጀ ሰው ባገኘው እግዚአብሔር ምስክሬ ነው። ዝም ብሎ ሊያጠፋ የወጣ አውሬ ከእናንተ ጀርባ ዛሬ ይመታል። ዝም ብሎ ሊያጠፋ የመጣ አውሬ ዛሬ በእናንተ ቤት ይመታል።
አሜን።
እግዚአብሔር የእባብን አቅም ዛሬ ይወጋል።
አሜን።
ጮማ ዲቮ ካዳቫ ዘቭሪዲያና ላዳያ ካያቫሃሳ። አሁን እንዲህ ነው የምትይው ማሚ ከኔ ጋር፣ ቤቴ ላይ የታሰረ 20 ዓመት፣ እሱ ብቻ አይደለ፣ አራት ቤተሰቦች፣ እሱ ብቻ አይደለም፣ ጤናሽ ያምሻል፣ እንደ እብድ ሰዎች አንቺን ያውሻል።
ልክ ነው።
ቤት ውስጥ ላይ ሸክም የሆነብሽ ነገር አለ።
ልክ ነው፣ ልክ ነው።
ከዚህ የተነሳ ብዙ ሰው በአንቺ ላይ የሌለው ስም እየሰጡ በጣም ተጨናንቀሻል።
ልክ ነው።
አሁን እግዚአብሔር እንዲህ ይልሻል፣ ቤትሽ ላይ ታላቅ ደስታ።
አሜን።
እስቲ ደስታ በይ እስቲ።
አሜን።
ያልተለመደ ደስታስ በቤትሽ ሲመጣ አይሃል።
አሜን።
ልንገርልሽ፣ በቤትሽ ላይ ረጅም ዓመት እየተመለከ የቆየ አውሬ መንፈስ ነገርሽን እያበላሸ የቆየ እ?
ልክ ነው። ልክ ነው። ወንድሜ ጠንቋይ ነው።
ጠንቋይ ነው።
ጠንቋይ ነው። ህዳር ወር ነው ጌታን የተቀበልኩት።
አሁን ህዳር ወር ላይ እግዚአብሔር እንዲህ ይልሻል፣ ልጄ ከዚህ በኋላ እባቡ ተመታ፣ ቤትሽ ላይ መፈታት ይሆናል።
ህዳር ወር።
የአንድ ሰው ቤት ዛሬ በመንፈስ ዓለም ሆኜ እገባለሁ። ጓዳ ላይ የሚቆረቁራችሁን ከዚህ በኋላ ይመታል።
አሜን።
አንተ ጓዳ ላይ የሚቆረቁራችሁን እመታል።
አሜን።
በቅባታችሁ ላይ የሚቆረቁራችሁን ዛሬ እመታዋል።
አሜን።
ጌታ ልጸልልህ ልጸልልህ፣ ድንገት ሊገል የነበረው እባብ ይሙት። መንገድ የዘጋ እባብ ይሙት ይሙት ወይ እንዲህ ይሆናል። እሺ ቀሪ ቀናቶች መሃል ላይ እግዚአብሔር በታላቅ በረከት በእናንተ ጉዳይ ላይ ጣልቃ ይገባል።
አሜን።
እኔ አምላክ ምስክሬ ነው። እግዚአብሔርን በጣም ነው የማምነው። ጓደኛዬ ከማምነው ይልቅ፣ ወንድሜን ከማምነው ይልቅ፣ ጎረቤቶችን ከማምነው ይልቅ ኢየሱስን በጣም አምነዋለሁ። ለእናንተ እንዲህ ብዬ ዛሬ ቃል አወጣለሁ። ወደ መቃብር ሊወሰድ ያለው ጉዳይ ዛሬ ተከለከለ።
አሜን።
ሊበላሽ ጫፍ የደረሰው ነገር ዛሬ ተከለከለ።
አሜን።
ጠላት እያወጀ የቆየ እርግማን ዛሬ ፈረሰ።
አሜን።
የሚሆነው ይሄ ነው። ሞት የታወጀበት ሌላ ምስጋና ይገባል። እስቲ ምስጋና።
የእሷ ባል አጎት ነው ለባሏ። አሁን በህዳር ወር በጣም ተሰቃየሁ፣ አለቀስኩ ቤት ውስጥ። ህዳር 2 ይሁን ህዳር 3 ይሁን አላቅም። ጌታ ያልኩት ሶፋ የሚሰራ ልጅ ነበረኝ፣ እጁ ተያዘ፣ ቢቲ የሚባል ግል እንጨት ስራ ቤት የሚሰራ ልጄም ታሰረ።
ታሰረ።
ግራ ገባኝ።
የወለድኩትም ስራ ይዞ ሊወጣ አልቻለም። ሁለት ልጆች ሴቶቼ ብቻ በጌታ ያሉት እንጀራ ሰርቶ ይበላሉ። ስለዚህ ህዳር 2 ይሁን ህዳር 3 እቤቴ ውስጥ ብቻዬን አለቀስኩ። ሳሎን ገብቼ አንዱ አሁን ሶፋ የሚሰራ የነበረው ልጅ ከቤቴም በኖ ጭራሽ ጓደኞቹ ቤት ሄዶ ቁጭ አለ። ወይ በትዳር ይሰራው ወይ በስራ ይሰራው። እኔንም አስራ አስቀምጠ ባሌንም አስራ አስቀምጠ ያስኩትም የረገጥኩትም በረካ ያጥቻለሁ። ጌታዬ ምን አድርጌያለሁ ብዬ እቤቴ ውስጥ ለሊት ሲያለቅስ አደርኩ። በሶስተኛ ቀን እሷ ደውላ እማ ሆነ ነገር ላናግሮት ነው አለችኝ። ምንድን ነው ስላት እሺ በሉልኝ አለችኝ። ሆነ ያ ሶፋ የሚሰራ ልጄ ስራ አጥቶ የተሰቃየው ልጄ ለዳኜ ሴት ልድር ነው እሺ በሉልኝ አለች። ኧረ እባክሽ ቤት ከቤት ቤት የለውም ከስራ ስራ የለውም፣ ግን በትዳር ይሰሮ ብያለሁ። ጌታን ጠይቄያለሁ።
አንድ ጥያቄ ልጠይቆት። አንድ ጥያቄ ልጠይቆት።
እሺ።
ቤታችሁ ይስተካከል፣ ይስተካከል ቤታችሁ።
አሚን።
ሲስ ነው ሲሳይ ሲስ ሲሳይ ሲሳይ
ሽማግሌው ነው ድግምት ያስደገመብን ነው። ሞቷል፣ ሞቷል። 4 ወሩ ነው።
ገና ከሞተ ሲሳይ ሞቷል፣ ጠንቋዩ ነው።
ሞቷል።
አሁን መንፈሱን እኔ ገለዋለሁ። እኔ ማየው ቤቱን የበጠበጠ ሲሳይ ጠንቋዩ።
ልክ ነው፣ ልክ ነው።
የሆነ ሰው ቤት ላይ ልጸልይ በእናትህ ጠላት ደብቆ ያሰራው መርገምን ዛሬ ልስበር በኢየሱስ።
አሜን።
ከኋላ በኩል የተደበቀ እባብን ወግቼዋል።
አሜን።
አሁን ልጅሽን ሊፈታ ነው።
አሚን።
ታስሮ ያለውን አይደለም ቤት ላይ አይደል ያለው ጎበዝ ፋብሪካ የራሱ የሶፋ የተለያየ አይነት እቃ መስመር ያለው ሰው ነው አይደል? አሁን ታስሮ ነው ያለው አይደለም? አሁን ልፍቶ አይደለም? በዚህ ልጅ ጀርባ ላይ ታወጀ።
አሚን።
አሴ አሱ አሴ አሴ አሱ አሴ አሴ አሱ አሴ አሰፋ ነው።
አሰፋ
ምኗ ነው አሴ?
አስፋ።
አዎ።
አስፋ።
የት ምን ነው የሚሰራው?
አስፋ ጎረቤቴ ነው።
ያ?
ጎረቤታችን ነው።
ሽምግልና የገባ ማን ነው?
እሱ ራሱ።
አስፋው ሽምግልና።
አዎ።
እሺ አንድ ነገር ይሁን። እኔ ዛሬ እንዲህ ይሆናል። ከሲሳይ ጋር ያለው ከጠንቋይ ጋር ያለው የተተባበሩ ሰዎች ጭምር ይታሰራሉ።
መርጋ አላውቅም።
መርጋ የሚባል መንፈስ ያለው መንፈስ ነው። መርጋ የሚባል ድምፅ ሰማለሁ። አሁን ጌታ ልጅ አለ። አንደኛ ታስሮ ያለው ልጅሽ ይፈታል።
አሚን።
ቅርብ ቀን ወደዚህ church ይምጣ።
ይምጣ።
ያ ያ
ቤቴ በሙሉ ይምጣ። ቤቴን በሙሉ ጎትተው ጌታ ኢየሱስ ክርስቶስ።
ከዚህ በፊት ጥንቁልና ሮለለም ሲመለክ የቆየው አሁን ኢየሱስ ይገባል። Church እዛ ቤት ይገባል።
አሚን።
እ
የዳርኩት ልጅም ባለቤቱም አገልጋይ ናት።
አገልጋይ ናቸው።
በጌታ ናቸው።
አሁን ግን ማየው እዚህ ቤት ሲመጡ ነው ማያቸው። የሆነ ሰው ላውጣና ከሆነ ከተያዘበት ቦታ ልጸልለትና እግዚአብሔር በርን ከፍቶ እዛ ጋር ያለመድከው በረከት ስለቀቅ አይቼዋል። እሺ ልጸልል። እግዚአብሔር ከጠላት እጅ ቀምቶ ያንተ ነገር ወደ አንተ እጅ ያደርጋል።
አሜን።
ስንቴ ስንቴ
የክርስትና እናቴ ልጅ ናት።
ክርስትና
እናቴ ልጅ ናት። ሞታለች።
እሺ ለሁለቱም የመጣ መልእክት ቤት ታስሮ ያለው ልጁ ይነሳል፣ ነገሩ ይፈታል።
አሚን። አሚን።
አይምሮ በሽተኛ ያሉ ሰዎች መንደር ላይ እግዚአብሔር ያከብርሻል።
ይኸው
አራት ቤተሰቦች ያንቺ ነበሩ አይደለም?
ልጆቼ።
ተበታትነው ያሉ ያ አራት ልጆች እኔ ያንቺ
ይሄ ይሄ ህፃኑና ባልና ሚስት ናቸው። ትዳርም ተፈቷል። ይኸው ትንሹ ደግሞ ሶፋ ይሰራል፣ ስራ ፈቶ ቁጭ ብሏል ያልኩት ነው።
ቲጂ የት ነው አለችው?
እ? ትዕግስት የእሷ እናት ናት።
ያንቺ እናት ናት። ትዕግስት ለእሳቸው ምንድን ናት?
ለእኔ የልጄ ሚስት ናት።
ያንቺ እናት።
ብያለሁ። ሽንት ቤት ቁጭ ብዬ ዛሬ እያኝ ብዬዋለሁ፣ ጎበኛኝ ብያለሁ። አዎ።
አሁን እንዲህ ይሆናል። ትዕግስት ምንሽ ናት? አስረት ማን ነው? የት ነው ያለው አስረት? ከአንቺ ጋር
ወንድሟ ነው።
አሁን እንዲህ ይሆናል። ጠላት አበቃ ሲባል ነቢይ ይፈተዋል። እዚህ ቤት ነቢይ አለ ብላችሁ እስክትገረሙ ድረስ ከቅርብ ቀናቶች በኋላ ሌላ ነገር ይሆናል። ቀኝን ከፍ አድርገህ ጓዳ ላይ አንተ የዘጋው ጉዳይ ላይ የእግዚአብሔርን ክብር ታያለህ።
ዛሬ የቃለ ስብከተ ርዕስም ይሄ ነው። ነገሪ ሊበላሽ ሊጠፋ ሳይሆን የእግዚአብሔር ክብር እንድትመለከት ነው።
አሜን።
ቀኝን ከፍ አድርግ። እግዚአብሔር ባለመድከው ምንጭ እንደገና
አሜን።
ቤተ ተፈታ በይ። አታልቅሽ።
ቤቴ ተፈታ።
ተነሽ እስቲ አላለቅስም በይ። እስቲ አላለቅስም በይ።
አላለቅስም።
እስቲ እናቴ በይ። እስቲ ትዕግስትዬ ላንቺ ሰላም ሆኗል።
እናቴ ትዕግስትዬ ላንቺ ሰላም ሆኗል።
እኛም በይ እስቲ ደረጃ እንይዛለን።
እኛም ደረጃ እንይዛለን።
ብዙ ጊዜ በእናንተ በልጆች ዙሪያ ላይ የሚዋጋ ተምራችሁ ስኬታማ እንዳትሆኑ መንገድ ላይ ሊያጨናግፍ ያ
እውነት ነው። እውነት ነው።
እሷን መንገድ ላይ ያንቅሻል።
አዎ፣ እቤት በጣም ከኛ ጋር ያዋጋታል።
ትምህርት እንዳትማሪ ትምህርት መማር አልቻልሽውም።
እ? አዎ፣ ልክ ነው።
ይጥልሻል፣ ያስጨንቅሻል።
ልክ ነው። ልክ ነው።
መንፈሱ ዛሬ አርዳለዋ።
አሜን።
ፍሬያማ እንዳትሆኑ በትምህርት፣ በስራ፣ በአገልግሎት፣ በሁሉም ቦታ ፍሬያማ እንዳትሆኑ የሚዋጋው ዛሬ ረካቻዳ። አንቺ ብቻ አይደለም፣ መሳይ ነው፣ መሲ ነው፣ መስፊ መሲ መሲ መሳይ መሲ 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 መሰሌ ነው የእሷ
መሰለ። ባለቤቷ ነው።
ከሞት ያመለጠ ነው መሰላ።
አዎ፣ እዚህ መጥቶ ነበር እኮ።
ከዚህ ከጉባኤ ወጣ።
አንተ ማዕረግ ታገኛለህ ሹመት ብለው በአደባባይ መሀል ላይ የአንተ የወህኒቦች ዋና አዛዥ ነህ ተባለ። አሁን ሰሞኑ ዋና አዛዥ ነህ ተብሎ በቃ ሁሉም መጥተው ስማው ምን ብለውት በቃ በጣም አመስግኖ በር ድረስ በመኪና ነው የምትሄደው፣ ባለስልጣን ነህ አንተ ያጣኸው ማዕረግ አሁን እንደገና በከፍታ አግኝተህ እዚህ አባቱን ይዞ መጥቶ አባቱም ድነው ወደ ሀገር ገብተዋል።
ያ እዚህ ላይ ነበረ ጌታ የተናገረው።
አሁን ይሄን ተነግሮት እሺ ብሎ የስራ ሽግግር እያደረገ እያለ የእናንተ ጉዳይ ገና ነው ተብሏል።
አደጋ። ላሽ ምንሽ ነበረ?
ስለሽ አባቴ ነው።
ከአባት ጀርባ የሚመጣው መርገም ይመታ፣ ታላቅ ደስታ ይሁንልህ።
ይመታ። አሜን።
ፋሲያ ነው ፋሲ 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 ምንሽ ነው?
በኢየሱስ
ባለቤቴ።
ባለቤትሽ ነው።
አ።
ከሱ ጀርባ ለሚዋጋ መንፈስ የሚመታ ያ እሱ አል በህይወት አለ እንዴ?
አይመታ። ይመታ። አልጋ ላይ አዎ፣ 20 ዓመት።
ያ ታስሮ ነው ያለው እንዴ?
አዎ።
ያ መንፈሱ ደግሞ ወደ ልጁ ተወረሰ እንዴ?
እኔ ልጆቼ ሁሉ ይኸው ስራ አጥቶ ሁሉም ስራ የላቸው።
ታስሮ ነው ያለው እንዴ? ጫዲ ቮ ዶና ጋጃ ዳጋ ያባሃ አሁን እንዲህ ይሆናል። እግዚአብሔር ከአሁን በኋላ ጣልቃ ስለገባ ያንቺ ቤት በእግዚአብሔር እጅ አልቋል።
አሜን።
እስቲ እንዲህ በይ፣ የኔ ነገር አይበላሽም፣ ታሪኬ አይበላሽም።
የኔ ነገር አይበላሽም። ታሪኬ አይበላሽም።
ጠዋት በይስም ሽንት ቤት ላይ ሆኜ የተናገርኩን ሰምቶልኛል።
ጠዋት ሽንት ቤት ሆኜ ሰምቶልኛል።
የኔ ነገር ተፈታ፣ ታሪኬ ተቀየረ፣ ቤቴ ተስተካከለ።
ተፈታ። ታሪኬ አሜን።
ቤቷ ላይ ሆኖ የሚሰራ እባብ መትቼዋል። ረጅም ዘመን የተዋጋ አውሬን መትቼዋል። ክብር አምጣ ለእግዚአብሔር መንፈስ። ተፈቅዶላችኋል። በኢየሱስ ስምና ስልጣን ቤትሽ ላይ ደስታ ሆኗል። ዘርጊ። ከአሁን ደቂቃ ጀምሮ አንቺን የሚጥል በሽታ የሚያስጨንቅ ተመቷል። በትምህርት፣ በስራ፣ በሁሉም ቦታ ላይ መስመርሽ ተስተካክሏል። ነገርሽ አይበላሽም። ታሪክሽን ሊያበላሽ የወጣ እባብ ሞቷል። ታላቅ ደስታ